ኪን ኢትዮጵያ የኢትዮጵያ ማንሰራራት ብስራት በሚል መሪ ቃል የኢትዮጵያን ባህልና መልካም ገጽታ ለተለያዩ የዓለም ክፍሎች ለማስተዋወቅ የጥበብ ጉዞውን በሀገረ ቻይና መጀመሩ ይታወቃል። የኢትዮጵያን ህብረ ብሔራዊነት የሚያሳዩ ሙዚቃዎች፣ የፋሽን ትርኢት፣ ሰርከስና የቡና ስነ ስርዓት ለታዳሚ ማሳየት ችሎ ነበር። አሁን ደግሞ የባህልና የጥበብ ቡድኑ ሁለተኛውን የጥበብ ድግስ ለማቅረብ ዝግጅቱን አጠናቆ ወደ ሩሲያ አቅንቷል። የባህል ቡድኑ ወደ ሩሲያ ከማቅናቱ አስቀድሞም እንደተለመደው በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝቶ መንገደኞችን ሲያዝናና አምሽቷል። የቡድኑ አባላትም በቻይና የነበረውን የተሳካ ቆይታ በሩሲያም እንደሚደግሙት ገልጸዋል።
ቻይና የነበረን ቆይታ አሪፍ ነበር በጣም። አሁን ደግሞ ራሻ የተለየ ስራ ይዘን የመጣ ነው።
ቻይና ላይ ያላሳየናቸው አዳዲስ ሙዚቃዎች ደግሞ ያልታዩ የሙዚቃዎቻችንን ደግሞ ራሻ ላይ ሄደን ለማሳየት ተዘጋጅተናል።
ያው ከቻይና ደግሞ more የተሻለ አቀባበል እጠብቃለሁ። ምክንያቱም ተዘጋጅተናል። ሩሲያኛም ተዘጋጅቻለሁ።
የቡና ባለሙያ ነኝ። ራሻዎችም ያው ከፍተኛ ቡና ጠጪዎች ናቸው። በእርግጠኝነት ደግሞ ይህን ስናስተዋውቃቸው፣ በዚህ team ጋር ስናስተዋውቃቸው የተሻለ የቡና ገበያ እድል ለኢትዮጵያ እንፈጥራለንና ገበያችን እናሳድጋለን ብለን እንጠብቃለን።
ከኪን ኢትዮጵያ ጋር መጓዝ ማለት አንዲት ኢትዮጵያ በፍቅር ገብቷል አይደል? በፍቅር አንድ ላይ ሄደን ጥሩ የሀገራችን ስም፣ የሀገራችን ባህል፣ ወግ፣ እሴትን ለማሳወቅ የምንሄድ ይሆናል። ጥሩ ነው ከነሱ ጋር መጓዝ።
የኪን ኢትዮጵያ የባህልና የጥበብ ቡድን በሞስኮና ሴንት ፒተርስበርግ ከተሞች ሁለተኛውን የጥበብ ጉዞ ለማቅረብ ሩሲያ ደርሷል። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲም የኪን ኢትዮጵያ የሩሲያ ጉዞ በሁለቱ ሀገራት ያለውን የህዝብ ለህዝብ ትስስር ከማጠናከር በተጨማሪም የኢትዮጵያን ቱባ ባህልና መልካም ገጽታ ለዓለም የማሳየት ዓላማን እንዳነገበ በሞስኮ ዶሞዴዶቮ ዓለም አቀፍ አውሮፕላን ማረፊያ ተገኝተው በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ተናግረዋል።
የህዝብ ለህዝብ ትስስራችንን የምናጠናክርበት ነው። ከዛም ባለፈ ደግሞ ኢትዮጵያ ያሏትን ቱባ ባህሎች ለዓለም የምናሳይበት ነው ማለት ነው። ባህሎቻችንን እያንዳንዱ ኢትዮጵያ አለን የምንላትን በኪነ ጥበብ እያዋዛን ለዓለም ገጽታችንን የምንገነባበት ነው ማለት ነው።
የኪን ኢትዮጵያ መሪና የሻኩራ ፕሮዳክሽን ዋና ስራ አስኪያጅ ካሙዙ ካሳ በበኩሉም የባህል ቡድኑ የታላቁ ህዳሴ ግድብ በተጠናቀቀበት ወቅት ሩሲያ መድረሱም ሁነቱን ልዩ ያደርገዋል ብሏል።
ህዳሴ ግድባችንን ጨርሰን አስመርቀን ባስመረቅን ቀን ደግሞ ዛሬ ራሻ በመገኘታችን ይህ ቀን አዲስ ያደርገዋል፣ ለየት ያደርገዋል። ለእኛ በጣም ለኢትዮጵያኖች ትልቅ የድል ቀን ነው። እንግዲህ በዚህ ቀን እዚህ ደግሞ መጥተናል። ራሽያ የኢትዮጵያን ባህል ቡድን ኪን ኢትዮጵያ ጋር በመሆን እንግዲህ ዛሬ ራሽያ እንገኛለን። ስለዚህ በጣም ደስ የሚል የሞራል የአሸናፊነት መንፈስ ይዘን ነው የመጣነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በኩረጽዮን፣ ሩሲያ፣ ሞስኮ።